አንድ step ወደኋላ እንሳብና ስለ ትርምስ ትንሽ ተንተን ማድረግ እንጀምራለን። የዛሬ class ኣችንን እንግዲህ የግል ትርምሳችሁን አጽዱ። ያ ምን ማለት ነው? የግል የእናንተ እንደሆነ በጣም አሪፍ። የግል ትርምሳችሁን አጽዱ፣ የግል ትርምሳችሁን አጽዱ ነው ርዕሳችን። እንግዲህ የግል ትርምስ ስንል ምን ማለት ነው የሚል ጥያቄ አይምሯችሁ ውስጥ ከገባ በፍጹም ማስተዋል ውስጥ ሆናችሁ እንድታዳምጡ አበረታታለሁ። የምሬን ነው የምላችሁ፣ የምሬን ነው የምላችሁ። ስለዚህ ትርምስ ማለት ሌላ ሳይሆን ወደ ሌላ ጊዜ የተላለፉ ውሳኔዎች ማለት ናቸው ይላል። የትናንትናውን class ትንሽ ከለስ ማድረግ ስላለብን ነው ይህችን point ማመጣት እና ትርምስን በማስወገድ የሚያበሳጫችሁን ነገሮች አብረው እንደሚሄዱ ትናንት ከትናንት ወዲያዎች በ material አቅም በሚሰልቡ ክስተቶች፣ ሁኔታዎች፣ ጓደኞች፣ ኮተት በሆኑ እቃዎች፣ አላስፈላጊ በሆኑ ክምችቶች የሆነ አካባቢን ከመተራመስ፣ እናንተንም ከማተራመስ፣ እይታችሁንም ከማተራመስ፣ ስነልቦናችሁንም ከማተራመስ ራሳችሁን ማዳን እንዴት እንደምትችሉ ትናንት ከትናንት ወዲያ ሰሞኑን በደንብ ትንተና ውስጥ ገብተን ስንገልጽ ነበረ። እና ትርምሳችሁን የማጽዳት ሂደት በምታደርጉበት ጊዜ እነዛን ትርምሶች፣ አካባቢያችሁ ውስጥ ያሉትን ነገሮች፣ እቃዎች፣ ኮተቶች፣ ወረቀቶች፣ የሆኑ ነገሮች ስታጸዱ የተሰማችሁ ነገር አለ። ውጫዊ ነገራችሁን ሰውነታችሁ የሚጠቀም body ያችሁ የሚጠቀምበትን ነገር ግን ለእናንተ wasting የሆነ ይሄ አላስፈላጊ የሆነ ነገር ሆኖ የታያችሁ ወይም ተጠቅማችሁበት ያለ አግባብ የተከማቸ ነገ እጠቀምበታለሁ ከነገ ወዲያ እጠቀምበታለሁ በሚል እሳቤ የተከማቹ ኮተቶችን በአጠቃላይ ስታስወግዱ የተሰማችሁ ስሜት አለ። ያ ስሜት በራሳችሁ ላይ አዲስ ነፃነት የማግኘት ስሜት አይደለም፣ የሆነ ቅልል የሚል ስሜት፣ እንዴ ይሄን ነገር ስለጣልኩ፣ ይሄን ነገር ስላረኩ ይሄን ያክል ነፃነት ይሰማኛል እንዴ የሚል ጥያቄ አይምሯችሁ ውስጥ እያብሰለሰላችሁ እንደነበረ እገነዘባለሁ። ያንን ነገር ነው ዛሬ በደንብ የምናፍታታው። ዛሬ ያንን ነገር ወደ ግል ውሰዱት፣ ወደ ውስጣችሁ። እስካሁን ውጫችሁን ያጸዳችሁት፣ material ኣችሁን፣ እቃችሁን፣ ጓደኞቻችሁን፣ የሆነ ምልክት ምልክቶችን፣ ፍንጭ ፍንጮችን ነው ያጸዳችሁት። በጣም ጥሩ። ዛሬ በጥልቀት የግል ትርምሳችሁን ወደ ማጽዳት ውስጥ እንገባለን። እንግዲህ ትርምስ ማለት ምን ማለት እንደሆነ ከመገንዘባችሁ በፊት በህይወታችሁ ውስጥ እጅግ በጣም በርካታ መጥፎ አመሎች፣ ተስፋ አስቆራጭ ሀሳቦች፣ ተስፋ አስቆራጭ መንገዶች ላይ ስትሄዱ፣ ስትሰበስቡ፣ ስትሄዱ፣ ስትመላለሱ፣ ስታከናውኑ እንደነበረ ግልጽ ነገር ነው። ከትናንት ከትናንት ወዲያ በፊት ወይም በህይወታችሁ ውስጥ ይሄንን አይነት ግንዛቤ መገንዘብ ከጀመራችሁበት ጊዜ በፊት በእናንተ ህይወት ውስጥ እንዴት አይነት ትርምሶች ምን አይነት ታሪኮች ሲያመጡ እንደነበረ ያስተዋላችሁ ይመስለኛል። Before እና after ህይወቶቻችሁን ቆም ብላችሁ ስታስተውሉ ማለት ነው። እና ታዲያ አመሎች ስትል ምን ማለት ነው የሚል ነገር ካላችሁ ብዙ አይነት አመሎች ነበረባችሁ። ለምሳሌ ክፋት፣ ክፉ መናገር፣ አንደበትን አለመጠበቅ፣ ሀሳቦቻችሁን አለመምረጥ፣ ይሄ ጨለምተኛ የሆነ አስተሳሰብ፣ የዶናቱ ታሪክ፣ ማጨስ፣ መቃም፣ መጠጣት የመሳሰሉ ብቻ በጣም ብዙ የማይረቡ ለእናንተ ነገሮች ምንም አይነት ጥቅም የሌላቸውን ጭምር የሆኑ ነገሮች ማለት ፈልጌ ነው። እና ሆኖም በህይወታችሁ ውስጥ እያከማቻችኋቸው በመጣችሁ ቁጥር ወደማትወጡባቸው ነገሮች ውስጥ ዘው ብላችሁ እየገባችሁ እንደነበረ ያስተዋላችሁ ይመስለኛል። ለምሳሌ በትንሹ በ material ስታዩ አንድን ቆሻሻ ነገ ጥለዋለሁ ከነገ ወዲያ ጥለዋለሁ እያላችሁ በየቀኑ የሆነ ነገርን እያስቀመጣችሁበት በሄዳችሁ ቁጥር የሆነ ሰዓት ማንቀሳቀስ ከሚከብዳችሁ ድረስ ትርምስና ኮተት ሆኖ የእናንተን ህይወት የእናንተን ስሜቶች ሲያዘበራርቅ እንደነበርም ያስተዋላችሁ ይመስለኛል። እና እስከዛሬ እንግዲህ 2 ቀናት ተከታታይ 2 ቀናት ውጫዊ በሆነ እና የእናንተን የሚያበሳጩ ነገሮች የእናንተን እይታ ትኩረቶች እየወሰዱ አቅማችሁን የሚሰልቡ ነገሮች ውስጣችሁን የሚረብሹ ነገሮች ስታጸዱ እንደቆያችሁ ከእናንተ ውጭ ማንም ምስካሪ የለም። ዛሬ አይምሯችሁ ውስጥ ያለውን ኮተቶች የምታጸዱበት ጊዜ ነው። አይምሯችሁ ውስጥ ያሉ ኮተቶች ለዚህ ዝግጁ ናችሁ? አይምሯችሁ ውስጥ ያሉ ኮተቶችን ሁላችንም እጅግ ብዙ አይምሯችን ውስጥ የማንጠቀምባቸው የተሰገሰጉ የፍርሃት፣ የጨለምተኝነት፣ የስጋት ኮተቶች አሉብን። ዝግጁ የሆናችሁ ሰዎች፣ ይሄ የለብኝም የሚል ሰው ትንሽ ወደ አምላክነት ወይም ወደ መለኮታዊነት ኃይል ጠጋ ጠጋ እያለ ያለ ሰው፣ ይሄ ከባድ ego ያለበት ሰው ይባላል። ከኔ ጭምር እያንዳንዳችን ይሄ ጭንቀት አለበት። አይምሯችን ውስጥ አለ። ጊዜ እየጠበቀ እንደ ትኋኑ time እየጠበቀ የሚያነጫንጨን የተቀየርን ይመስለናል። ነገር ግን ጊዜ ሲጠብቅ ያዝ ስንደረግ ማጉረምረማችን የተለያየ ነው። ትንሽ እንኳን ጉንፋን ስትይዘን እና አፍንጫችንን ስትይዘን ሰበባችን የሌለ ነው እና ይሄ ዝግጁ የሆናችሁ ዛሬ እንቀጥላለን እና ባካችሁ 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 ለራሳችሁ ስትሉ ዛሬ ሙሉ በሙሉ ትኩረታችሁ የምንናገረው ንግግር ላይ ይሁን። እባካችሁ እባካችሁ። በጣም ጥሩ። እንግዲህ አይምሮ በመጥፎ ሀሳቦች የመጣበብ ሂደቱን እንዴት መጣ? አይምሯችን ውስጥ ይሄ ነገር፣ ይሄ ሁሉ ኮተት፣ ይሄ ሁሉ የሚያስጨንቀን ነገር እንዴት መጣ የሚልን ወይም እነዚህ መጥፎ ሀሳቦች በምን በምን አይነት መንገድ ወደ አይምሯችን ውስጥ ይገባሉ፣ ወይም እነዚህ ኮተቶች ውጥር አድርገው ይዘው ህይወቶቻችን አላንቀሳቀስ ያሉን ነገሮች በምን በምን አይነት ምክንያቶች ይመጣሉ፣ እንዴት ይገባሉ የሚለውን ነገር ዛሬ በጥልቀት እናያለን። እና አይምሯችሁ ውስጥ ያሉትን መጥፎ ሀሳቦች ከማጽዳታችሁ በፊት በቅድሚያ ለምን እንደነዚህ አይነት እይታዎችና ሀሳቦች እንደሰበሰባችኋቸው፣ በምን ምክንያትም አይምሯችሁ ውስጥ ሀሳቦች ሆነው ተቀምጠው እንደሚበጠብጧችሁ በደንብ ተንትነን እናያለን። አንደኛው ምክንያት አይምሯችሁ ውስጥ ኮተት የመብዛቱ ጉዳይ፣ አይምሯችሁ ውስጥ የሚያስጨንቃችሁ ነገር መብዛት፣ የለም የሚያስጨንቀኝ ነገር ምናምን ትላላችሁ። ትንሽ የሚያነቃቃችሁ ነገር ስትሰሙ ወይ አንድ ከዚህ በፊት አውቃችሁት የማታውቁትን ግንዛቤ በአዲስ ግንዛቤ ስታዩት፣ ግንዛቤያችሁን በአዲስ ግንዛቤ update ስታደርጉ፣ እናንተ አይታችሁ በማታውቁበት እይታ ሰዎች ሲያሳዩአችሁ፣ ሰምታችሁ የማታውቁትን የህይወት ልማዶችና ልምምዶችን ስትሰሙ ስለሰማችሁ ብቻ ካጠገባችሁ የራቁ ይመስላሉ። ግን እያንዳንዳችሁ አይምሮ ውስጥ ልክ የትኋኑ ታሪክ፣ ትኋን 5 ዓመት ሳይንቀሳቀስ አንድ ቦታ ላይ ደርቆ ምንም ሳይበላ ምንም ሳይጠጣ ምንም ሳያረግ ሳይንቀሳቀስ ደርቆ አንድ ቦታ ላይ ቆሞ ሞቶ በ5 ዓመት አንድ ጠብታ የደም ጠብታ ቢያገኝ እንደ አዲስ እንደሚነሳው አይምሯችሁ ውስጥ እንደዛ የተቀመጡ የተጠቀጠቁ አጓጉል አመሎች አሉባችሁ። እነዛ አመሎች ከየት ከየት ይነሳሉ? እንዴት ይመጣሉ? እንዴት እናስወግዳቸዋለን? የግል ኮተታችሁን ወይም የግል ትርምሳችሁን አጽዱ በሚል ፓኬጅ ውስጥ ዛሬ እናያለን። አንደኛው ምክንያት የዕለት ዕለት ጭንቀት ነው። ምን ማለት ነው የዕለት ዕለት ጭንቀት? እንግዲህ ይህን ስናመጣ ከመጠን ያለፈ ጭንቀት ለብዙዎቻችን የአእምሮ ውጥረት የመጀመሪያው መነሻ ነው። ከመጠን ያለፈ ጭንቀት ለብዙዎቻችሁ ለብዙዎቻችንም የአእምሮ ውጥረት የመጀመሪያው መነሻ ነው። ጭንቀት የምን ጭንቀት? የዕለት ከዕለት የኑሮ ሂደት ጭንቀት። እንደውም ወደ ጭንቅላታችሁ በሚገባው አላስፈላጊ መረጃዎች፣ አካላዊ ተግዳሮቶች እና የማያባሩ አማራጮች አንድ ላይ ተቧድነው ከፍተኛ ጭንቀትን ይፈጥሩባችኋል። እደግምላችኋል። ጭንቅላታችሁ ውስጥ የሚገቡት አላስፈላጊ መረጃዎች፣ አካላዊ ተግዳሮቶች እና የማያባሩ አማራጮች አንድ ላይ ተቧድነው ከፍተኛ ጭንቀት ውስጥ እናንተ ላይ ይፈጥሩባችኋል። የዕለት ዕለት ኑሯችሁን ማሰብ ነው። ይህን ሳወራ መቼስ የዕለት ዕለት ኑሯችሁን እንድተነትን እንደማታስገድዱኝ ተስፋ አደርጋለሁ። በእያንዳንዳችሁ የዕለት ዕለት ኑሯችሁን ማየት ነው። በዚህ ሰዓት በማስተዋል መስማት ነው የሚጠበቅባችሁ። Note መያዝ አይደለም፣ በማስተዋል መስማት። እኔ የየትኛው የዕለት ዕለት ኑሮዬ ነው ጭንቀት እየተቀየረብኝ ያለው ብለው ማየት ነው የሚጠቅማችሁ እንጂ መጽሐፍ አይደለም። ዛሬ ወደ ውስጣችሁ መመልከት ነው የሚጠቅማችሁ። አላስፈላጊ መረጃዎች፣ አካላዊ ተግዳሮቶች ይግባችሁ። አካላዊ ተግዳሮት ስንል ተግዳሮት ይገባችኋል። Challenge ማለት የማያባራ አማራጭ፣ እችን ነገርም ያዙልኝ። አንድ ላይ ተቧድነው ከፍተኛ ጭንቀት ውስጥ ይከቷችኋል።
የሚገርማችሁ እነዚህ ነገሮች ሲያድጉ፣ የዕለት የዕለት ጭንቀታችሁ ሲያድግ በሕክምና የተረጋገጠ ስጋት፣ ፍራቻና ድብርት፣ የዚህ የድብርት በሽታ የመያዝ እድላችሁ የሰፋ ይሆናል። በሽተኛም ያደርጓችኋል። የሚገርማችሁ በዚህም ዙሪያ ላይ ይሄ የዕለት የዕለት ጭንቀት የሚያመጣውን ተጽዕኖ፣ አይምሯችሁ ውስጥ የሚያመጣውን ተጽዕኖ ብዙ ጥናቶች ተጠንተዋል። በዚህ ጥናት በዚህ ዙሪያ ላይ ከጥናቶች ውስጥም አንዱ የሆነው በአሜሪካ የ psychology institute ጥናት፣ የአሜሪካ የ psychology institute ይባላል። ይሄ ድርጅት፣ ይሄ ተቋም፣ በዚህ ተቋም ጥናት መሰረት በህይወታችሁ ውስጥ አንድ ሁለት እያላችሁ የምትቆጥሯቸው ጥቂት ጭንቀቶቻችሁ ለእንቅልፍ ማጣት፣ ለጡንቻ ህመም፣ ለደረት ውጋት፣ ለራስ ምታት፣ በቀላሉ ኢንፌክሽን ለመጋለጥ፣ ለሆድ ህመምና ለጨጓራ ለመፈጨት ይዳርጋችኋል። እነዚህ ጠቀስኩላችሁ። በቀላሉ የዕለት ዕለት ጭንቀቶቻችሁ፣ ለምሳሌ የዕለት ዕለት ጭንቀቶቻችሁ ስንል የየቀን routine ኣችሁ፣ የ daily routine፣ የቀን የቀን ክንውናችሁ፣ ውሏችሁ ማለት ነው። አንድ ነጋዴ ንግዱን በማፋጠን ሂደት ውስጥ የሚመጣው challenge፣ ጭንቀት ማለት ነው። እሱን ለማሳካት የሚዘረጋበት መንገድ ማለት ነው። አካላዊ ተግዳሮቶች፣ አንድ እናት ልጇን የምታኖርበት መንገድ፣ ይሄን አርግ ይሄን አታርግ እያለች የምትጨቃጨቅበት መጨቃጨቅ የዕለት ዕለት ጭንቀት እየሆነ ይቀየራል። ስጋት ይሆናል፣ ፍራቻ ይሆናል። በእያንዳንዳችሁ ህይወት ውስጥ የየዕለት ጭንቀቶቻችሁን ዘርዝራችሁ አሁን የኔ የዕለት ጭንቀት ይሄ ነው፣ ይሄ ነው፣ ይሄ ነው እያላችሁ ነው ማየት ያለባችሁ። ማስታወሻ ላይ መለየት ስላለባችሁ ዛሬ በጣም ብዙ መረጃዎች ስለምንጠቀጠቅባችሁ ማለት ነው። የትኛው ነው የእናንተ የዕለት የዕለት ጭንቀት? አሁን ማስታወሻችሁ ላይ መያዝ እንዳትዘነጉ። ጻፏቸው የዕለት የዕለት ጭንቀቶቻችሁን። አሁን አንደኛው እኔ አይምሮዬ ውስጥ ኮተት የሚፈጥርና አይምሮዬን የሚያጨናንቀው ነገር፣ ሰላም እንዲሰማኝ የማያደርገው የዕለት የዕለት ጭንቀቴ ከሆነ፣ ፍንጭ ካገኘው የዕለት የዕለት ጭንቀቴ ምን ምንድን ናቸው ብላችሁ ለዩ። ቶሎ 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 ጻፉ። አቅጣጫዎቻችሁን ጻፉ። ይሄ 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 ነው ብላችሁ ለጊዜው፣ በኋላ በጥልቀት ትመለሱበትና ታያላችሁ። እናም አይምሯችሁ መጣበብ ወይም ኮተት የመጠራቀሚያ ዋነኛው ምክንያት እንግዲህ ኮተታችሁን አጽዱ፣ አይምሯችሁ ውስጥ ያለውን ኮተት አጽዱ፣ የግል ትርምሳችሁን አጽዱ ስንል ዝም ብሎ ይሄን ይሄን ሀሳብ ወርውሩ ሳይሆን ተመልሶ እንዳይመጣ የሚመጣበትን ምክንያት ማወቅ መሰረታዊ 50% መፍትሄ ነው። ዛሬ ይህን ስለሰማችሁ 50% ደግሞ እንዳይመጣ መንገድ ትዘጉበታላችሁ፣ ታስተካክላላችሁ ማለት የዚህን አይምሯችሁ ውስጥ ያለውን ኮተት ወይም የግል ትርምሳችሁን ማጽዳት ጀመራችሁ ማለት ነው። ስለዚህ ከመነሻው እያነሳን የምስጡን ታሪክ ማለት ነው። ከየት መጣ ብለን ቤታችን ውስጥ ምስጥ ሲገባ ብለን ባለፈው እንዳወራነው ምን ልታደርጉ ትችላላችሁ፣ ምን ማድረግ ይገባችኋል ስንል አንዳንዶቻችሁ ጥለን እንሄዳለን፣ አንዳንዶቻችሁ ቤንዚን እናርከፈክፋለን፣ አንዳንዶቻችሁ ውሃ እናደርጋለን፣ አንዳንዶቻችሁ ቤት እንቀይራለን ስትሉ መፍትሄ አለመሆኑን ነግረናችኋል። ምስጡ የመጣበትን ሁኔታ ማወቅ ስላለባችሁ በዛ መረዳትና በዛ ምሳሌ ዛሬ አይምሯችሁ መጣበብ፣ የአይምሯችሁ መጣበብ፣ የራስ ምታታችሁ፣ የእንቅልፍ ማጣታችሁ፣ የጡንቻ መሸማቃችሁ፣ የደረት ውጋታችሁ፣ በቀላሉ ኢንፌክሽን መጋለጣችሁ፣ የሆድ ህመማችሁ፣ ለጨጓራ ህመም ተላልፋችሁ መሰጣታችሁ አንደኛውና አንደኛው ምክንያት የዕለት ዕለት ጭንቀታችሁ ነው። አይምሯችሁ ውስጥ መጣበብ፣ ኮተት መጠራቀም ዋነኛው ምክንያት ጭንቀት ነው። የምን ጭንቀት? የዕለት ዕለት ጭንቀታችሁ። ሁለተኛው ላይ ልንገባ ነው። እዚህ አንደኛው ላይ መውሰድ ያለባችሁ point የዕለት ዕለት ጭንቀቴ ምንድን ነው? በየቀኑ የየቀን ክንውኖች ውሎዬ ውስጥ እኔን ቀን በቀን እያስጨነቀኝ ያለው የህይወቴ ተግባር ምንድን ነው ብላችሁ እሱን ነገርን point to point ጻፏት ወደታች። ጥያቄ ለራሳችሁ እንዲጠይቃችሁ በኋላ እረፍት ሲኖራችሁ ዘርዝራችሁ ማየት ነው ያለባችሁ። ተረድተሽኛል ልዕልቲ?
አዎ፣ ተረድቻለሁ።
ሁለተኛው ምክንያትን እንመጣለን። ሁለተኛ ምክንያት በደንብ አዳምጡን። ዛሬ ሁለተኛው ምክንያት የምርጫ ውዥንብር። ምን ልትሉ ትችላላችሁ? የምርጫ ውዥንብር እንዴት ፍሬ ካላችሁን መስማት ማዳመጥ። አሁን አይምሯችሁ ውስጥ ኮተት የምትሰበስቡበት፣ አስጨናቂ ነገሮች የምትከቱበት፣ ከፍተኛ የግል የሆነ የውስጥ ትርምስ የምትተራመሱበት ሁለተኛው ምክንያት የምርጫ ውዥንብር ነው። እንግዲህ እንደ ዘመናዊ ሰው ሁሉም ምርጫዎች በራሳችሁ እጅ ላይ እንዳለ ትገነዘባላችሁ ብዬ አምናለሁ። በራሳችሁ እጅ ላይ እናም አማራጮችን መብዛት አንድ የመከፋታችሁ መንስኤ እንደሆነ ማን በነገራችሁ? አማራጫችሁ በበዛ ቁጥር የእናንተ የመከፋታችሁ መንስኤዎች አንዱ ምንድን ነው ብላችሁ ብታስቡ የምርጫ ውዥንብር ነው። ያ የምርጫ ውዥንብሩ ስትገቡ ደግሞ ከፍተኛ ኮተት አይምሯችሁ ውስጥ ይጠቀጠቃል። እንዴት? ማዳመጥ ምንም ችግር የለም። የሚገርማችሁ በዚህ መንገድ ከተማ ውስጥ የተንደላቀቀ ህይወት የሚኖሩ ሰዎች በላይ ጫካ ውስጥ የሚኖሩ ሰዎች ደስተኞች ናቸው። ዝም ብዬ አይደለም እያወራሁ ያለሁት፣ እየቀባጠርኩ አይደለም። የተለያዩ ጥናቶችን መሰረት አድርገን ነው እያወራን ያለን። ራሳችሁን በህይወታችሁ ሄዳችሁ check ማድረግ ትችላላችሁ። እናንተ ከተማ ውስጥ ያላችሁ ሰዎች በላይ ገጠር ያሉ በእናንተ እድሜ ላይ ያሉ ሰዎች ስለ ህይወታቸው ብትጠይቋቸው ከእናንተ በላይ ደስተኞች ናቸው። ለምን አትሉ? የምርጫ ውዥንብር ውስጥ እናንተ ናችሁ፣ እነሱ ውስጥ የምርጫዎች ውዥንብር ላይ አይደሉም። መቼስ የኛ ሀገር ሰው ምርጫ ሲባል ፖለቲካ ብቻ ነው የሚያውቀው። እሱን እያወራሁ አይደለም። የየግል ምርጫዎቻችሁን እየነገርኩ እንደ ዘመናዊ ሰው ሁሉም ምርጫዎች እጃችሁ ላይ እንዳለ የተገነዘባችሁ ይመስለኛል። አማራጮች መብዛትና እንደፈለጋችሁት የመምረጥ መብት ለእኛ ለእናንተ ለዘመናዊ ሰዎች አንዱን ራሱን የቻለ በሽታ ነው። ከፍተኛ በሽታ። ምን አትሉም? የምርጫ ውዥንብር ከፍተኛ በሽታ። የአማራጭ መብዛት ወደ ፍርሃት፣ ወደ ተጠራጣሪነት፣ ወደ ማመንታት፣ ወደ መደንዘዝ ወይም መጀዘብ እና ወደ አለመረጋጋት ያመራችኋል። አሁንም ምን አትሉ? የምርጫ ውዥንብር እንዴት ካላችሁ እየመጣሁላችሁ ነው። ብዙ አማራጮች የተሻለ ነገር እንድታገኙ ሊያደርጓችሁ ይችላል። ግን እመኑኝ ደስተኛ አያደርጓችሁ። ብዙ አማራጮች የተሻለ ነገር እንድታገኙ ሊያደርጓችሁ ይችላል። አንዱን ከአንዱ ልትመዝኑ ልትመርጡ ትችላላችሁ። የምርጫ ውዥንብር ግን እመኑኝ እናንተን ደስተኛ አያደርጋችሁ። መምረጥ ስለቻላችሁ የምትመርጡት ነገር ብዙ ስለሆነ እናንተን ደስተኛ አያደርጋችሁ። እስኪ በቀላሉ አሁን ምናባዊ ስዕል እፈልጋለሁ። አይምሯችሁ ውስጥ ምናባዊ ስዕል ፍጠሩልኝ። አሁን በቀላሉ ወደ አንድ ሱፐርማርኬት ልውሰዳችሁ። በምናብ ተከተሉ። ሱፐርማርኬት የምታውቁትን ሱፐርማርኬት በምናባችሁ ግቡ። እባካችሁ ይህችን ሰዓት ሌላ ሌላ ነገር ላይ አታተኩሩ። በምናባችሁ በአይምሮ አንድ ሱፐርማርኬት ውስጥ ግቡ። እየሳላችሁ ስሙ፣ ተከተሉ። ይህን የምነግራችሁ መረጃ በአሜሪካ የምግብ ግብይት ተቋም ይባላል እና ይሄ ተቋም በ2014 ውስጥ ባደረገው ጥናት መሰረት በአንድ መካከለኛ ሱፐርማርኬት ውስጥ ከ42214 ሸቀጦች በላይ ይገኛል። መካከለኛ ሱፐርማርኬት ነው የምላችሁ። መካከለኛ ሱፐርማርኬት። ይሄ ጥናት በአሜሪካ የምግብ ግብይት ተቋም 2014 ላይ የተደረገ ጥናት ነው። በአንድ መካከለኛ ሱፐርማርኬት፣ በዛ ሱፐርማርኬት ውስጥ 42214 ሸቀጥ ይገኛል። አስቡ፣ የምታውቁትን ሱፐርማርኬት ምን ያህል ሸቀጥ እንደሚኖረው በምናባችሁ አስቡ። ልዕልትዬ፣ መቼስ እናንተ ጋር ያለው ከዚህ በላይ ሊሆን ይችላል፣ ግን መካከለኛ ነው ያልኩት። እንግዲህ እዚህ ውስጥ እንደ ድሮ እዚህ ሱፐርማርኬት ውስጥ ገብታችሁ እንደ ድሮ በ10 ደቂቃ ውስጥ የምታገኙትን አነስታችሁ የምትወጡበት ሁኔታ ላይ እንዳደላችሁ ማን ሊነግራችሁ ይችላል? ራሳችሁም ገብታችሁ ታውቁታላችሁ።
የምትፈልጉትን ነገር እዛ ሱፐርማርኬት ውስጥ በ10 ደቂቃ ውስጥ ገዝታችሁ መውጣት ታሪክ ነው የሚሆነው። እንዴት አትሉ? ለምሳሌ አንድ እርጎ ከሌላኛው እርጎ የተሻለ የምትሉትን እርጎ ታማርጣላችሁ። እርጎ table ላይ ሄዳችሁ ማለት ነው። ብድግ ታደርጋላችሁ። ወይም ደግሞ አንድ ቅባቱ መጠን አነስተኛ የሆነ የዘይት አይነት ፍለጋ ላይ ትደክማላችሁ። እነዚህ ሁለት ነገሮች ወንዱም ሴቱም ገዝቶ ስለሚያውቅ ነው ይህን ምሳሌ እያደረኩ ያለሁት። የትኛው ቅባት ዘይት አለበት፣ የትኛው ቅባት የለውም የሚል ውድድር ውስጥ ትገባላችሁ። የምርጫ ውዥንብር ውስጥ ትገባላችሁ። ይሄ ዘይት sunflower ነው የምናምን የአተር እንትን ነው ምናምን እያላችሁ ምርጫ ውስጥ ትገባላችሁ። ውሃ ብድግ ታደርጋላችሁ። TDS ኡን ታያላችሁ፣ የዚህም TDS ታያላችሁ። በእናንተው ልምምድ ሱፐርማርኬቱን ብድግ እያደረጋችሁ ስንት ዕቃ እያነሳችሁ እንደምታስቀምጡ፣ በተለይ ሰልጠን ያላችሁ ሰዎች ዝም ብላችሁ በ color ና በቁመት የምትገዙ ሳይሆን ነገሮችን እያያችሁ እያመዛዘናችሁ ከእናንተ ነገር ጋር የሚሄድ ወይም ከእናንተ ከውስጥ ጤና ጋር ወይም ከቆዳችሁ ጤና ጋር ወይም ከእናንተ ነገሮች ጋር የሚሄዱ ዝርዝር ነገሮች ስታዩ በምርጫ ውዥንብር ውስጥ ምን አይነት dilemma ውስጥ እንደምትገቡ እዩ፣ ራሳችሁን አስተውሉ። እስቲ ደግሞ እዛው መቼስ የኛ ሀገር ሱፐርማርኬቶች እዚህ ኢትዮጵያ ውስጥ ያሉት እንግዲህ ሸዋ ሱፐርማርኬት ሞክረዋል የልብስ መሸጫዎች እንዲኖር፣ ሌሎቹ ግን እነዚህ hyper ሱፐርማርኬቶች ግን ይኖራቸዋል። እና እስኪ አንድ ጅንስ ሱሪ ለመግዛት ደግሞ አስቡ። አንድ ጅንስ ሱሪ ከሱ ውጡና ከሱፐርማርኬት ውጡና ገበያ ግቡ፣ መርካቶ ግቡ፣ ወይ 22 ግቡ፣ ወይ ደግሞ የሆነ በእናንተ ሀገር በእናንተ ባላችሁበት የገበያ ቦታ ላይ ግቡ። አንድ ሱሪ ለመግዛት አስቡ። አሁንም በምናብ ተከተሉ። አንድ ሱሪ ለመግዛት ገበያውን ታካልሉታላችሁ። ለምን አትሉም? ለምን አትሉም? ወይ የምርጫ ውዥንብር ውጤትን እዩት። ምን ያህል እንደምትደክሙ እዩት። ሁለት ሱሪ ወይ አንድ ሱሪ ለመግዛት ምን ያህል ጊዜያችሁ እንደምትገሉ፣ ምን ያህል ተነጫናጭ እንደምትሆኑ፣ ምን እንደሚፈጠር እናንተ አይምሮ ውስጥ በማስተዋል እዩ። እናንተ እኮ ጉደኞች ናችሁ። አንድ ጅንስ ሱሪ ለመግዛት ባተሌ አጭር፣ ባተሌ ረጅም፣ ፋሽን ያለበት፣ ፋሽን የሌለበት፣ ጥቁር ከጥቁር መለስ ያለ፣ ጠባብ ሰፊ፣ ባለቁልፍ stretch የሚያደርግ የማያደርግ፣ አንድ ትንሽ ጂንስ ለመምረጥ ሰዓታችሁን ታሳልፋላችሁ። Fade fade ያለበት፣ fade የሌለበት፣ skinny የሆነ፣ ቬል የሆነ፣ የምርጫ ውዥንብር ማለት ይሄ ነው። በነገራችን ላይ ልብስ የማይመርጡ ሰዎች እነማን እንደሆኑ ታውቃላችሁ ብዬ አስባለሁ። እነ ስቲቨን ጆንሰን፣ ማርክ ዙከርበርግን፣ ኦባማን፣ ሌላ ሌላ ሰዎች መጥራት ትችላላችሁ። ሰዎች ከውስጥ ወደ ውጭ የሚኖሩ ሰዎችን በጠቅላላ ማንሳት ትችላላችሁ። ከውስጥ ወደ ውጭ፣ ከውጭ ወደ ውስጥ አይደለም ያልኩት፣ ከውስጣቸው ወደ ውጭ የሚኖሩ ሰዎች በምርጫ ውዥንብር ውስጥ አይገቡም እና አይምሯቸው ነፃ ነው። በየቀኑ በሚፈጥሩት አዳዲስ ነገሮች እየተደመማችሁ ትመጣላችሁ። እናንተስ በምርጫ ውዥንብር ውስጥ ትደንሳላችሁ? ልብስ ለመምረጥ ጭንቅላታችሁ ማጣበብና ጭንቅላታችሁ ውስጥ ቦታ መያዝ የሌለባቸውን ነገሮች ውስጥ ትከታላችሁ። ራሳችሁን በምርጫ ውዥንብር ውስጥ ራሳችሁን ታወዳድራላችሁ። በብዙ ነገር ውስጥ የምርጫ ውዥንብርን እኔ በቀላሉ ለሁሉም ሰው በሚረዳበት መንገድ ይህንን አመጣሁት። ግን በእናንተ experience ደግሞ የምርጫ ውዥንብርን አንዱ ጭንቅላት ውስጥ ኮተትና የግል ትርምስን ማስቀመጫና ማካበቻ እንደሆነ እንድትገነዘቡ እፈልጋለሁ። ይሄን እያወራ ያለ ነው ዝም ብለን እንደ አንዳንዱ ትርምሳችሁ የግል ትርምሳችሁን ለማጥፋት አምስት የሚጠቅሙ ነገሮች አንድ፣ ሁለት፣ ሶስት፣ አራት፣ አምስት ብለን መናገር አቅቶን አይደለም። ግን እሱ አይጠቅማችሁም። መነሻዎቻቸውን የሚመጡባቸውን ምንጮች እስካላወቃችሁ ድረስ በምንም ተአምር መፍትሄ መስጠት አትችሉም። በምንም ተአምር። እነዛም የተነገሩትን ነገሮች ማስታገሻ ይሆናሉ እንጂ መፍትሄ አይሆኑም። በዛ መረዳት ውስጥ እየሆናችሁ ስሙ። ሶስተኛው ምክንያት እንስጣችሁ፣ ኮተት ማብዛት። ሆን ብዬ ነው ይሄን ነገር የደገምኩት። ሶስተኛው ምክንያት ስለሆነ ኮተት ማብዛት። እደግመዋለሁ ዛሬም ይሄን ጉዳይ። ቤታችን ልንለብሳቸው ወይም ለለብሰናቸው ማናቃቸው ልብሶች ቁምሳጥኖቻችሁ ተሞልተዋል። አዎ በቀደም ጉዳችሁን አይታችኋል። ያላነበባችኋቸው መጽሐፍት ተደርድረዋል።
ወይም ተሰድረዋል ነው የሚባለው አማርኛው፣ ተሰድረዋል ነው፣ ተደርድረዋል ልበለው እኔ። የማትጫወቱባቸው፣ ልጆቻችሁም የማይጫወቱባቸው የአሻንጉሊቶች ማዕት፣ አንዳንዶቹ እንደውም ጭራሽ ብርሃን አይቷቸው ራሱ አያውቅም። የማትጠቀሙባቸው ቁሳቁሶች ቁም ሳጥኖች ውስጥ ኧረ ስንት ነገር ውስጥ በስንት ነገር ውስጥ ተከባችኋል። አንዳንዴ እንኳን ተቀምጣችሁባቸው የማታውቁ ሶፋዎች አሉ ቤታችሁ ውስጥ፣ ላጤዎች ቁጭ ብላችሁ በልታችሁበት የማታውቁ የምግብ መብያ ጠረጴዛ ወንበሮች አሉ። ጠጥታችሁባቸው የማታውቁ ብርጭቆዎች አሉ። ኮምፒውተሮቻችሁ ውስጥ፣ ስልኮቻችሁ ውስጥ ከፍተኛ የማትጠቀሙባቸው ፋይሎች ታጭቀዋል። በቃ everything ኮተት በኮተት ሆናችኋል። እንደውም ስልካችሁ "You need more storage" ምናምን ይላችኋል። የእያንዳንዳችሁ ስልክ ነው የምነግራችሁ። በጣም ይሄ ደግሞ የሚያሳየው በስልኮቻችሁ ውስጥ የስልኮቻችሁና የኮምፒውተሮቻችሁ ባሪያ ከመሆናችሁ የተነሳ ለእውነተኛው ዓለም ጥያቄዎች ቅጽበታዊ መልስ እንዲሰጧችሁ ወደ እነሱ ትሮጣላችሁ። ቅጽበታዊ መልስ፣ የሆነ ጥያቄ ስትጠየቁ፣ የሆነ የማታውቁት ነገር ሲመጣ፣ እውነተኛ ዓለም ላይ የተፈጠሩትን ክስተቶች በሙሉ መልስ ማግኘት የምትፈልጉት ከስልኮቻችሁና ከኮምፒውተሮቻችሁ ነው። ቅጽበታዊ መልስ እንዲሰጧችሁ ትፈልጋላችሁ። መዝናኞቻችሁ፣ ደስታችሁ በእነሱ ይወሰናል። በእነሱ ይወሰናል። ስንቶቻችሁ ናችሁ ለ30 ቀን ዓለም ላይ ኢንተርኔት ቢጠፋ ዱካክ ውስጥ የምትገቡት፣ ድብርት ውስጥ የምትገቡት? አንዳንዴም ራሱ እኮ ምን እንደምትፈልጉ ራሱ ስልኮቻችሁ ናቸው የሚመርጡላችሁ፣ ኮምፒውተሮቻችሁ ናቸው የሚመርጡላችሁ። አስቡት፣ በዚህ በበዛ የመረጃ ፍሰት ዘመን ውስጥ ባላችሁበት ጊዜ ላይ ምን እንደሚፈጠር እስቲ አስቡ። ምን አይነት ውዥንብር ውስጥ፣ ጭንቀት ውስጥ፣ ኮተት በማብዛት አንዳንዴ ዛሬ በዚህ ዘመን በአንድ ጣት ንክኪ ከምግብ ጀምሮ እስከ መኖሪያ ቤት ድረስ መግዛት ትችላላችሁ። በአንድ ጣት click የትም ሳትሄዱ ራሳቸው በራችሁ ድረስ ይመጡላችኋል እነዛ ነገሮች። ቤታችሁ ውስጥ በማትፈልጓቸው ኮተቶች ተሞልቷል። ጊዜያችሁን አልባሌ ነገሮች ላይ፣ ፌስቡክ ላይ፣ ቲክቶክ ላይ አልባሌ ነገር በማንበብ፣ አልባሌ ነገር የተጻፉ ጽሁፎችን በማንበብ፣ በመጻፍ፣ ቲክቶክ ላይ ድመት ሲዘሉ የሚያሳይ ቪዲዮዎችን በማየት ጊዜያችሁን ታጠፋል። የኮተት ማዕት ማለት ይሄ። አንድ ድመት ከሶፋ ላይ ስትወድቅ ስትንሸራተት ትስቃላችሁ። ደስታችሁን በቃ በዛ ስልክ ውስጥ ትከታላችሁ። እነሱን ቪዲዮዎች ታወርዳላችሁ። የኮተት መዓት ትሰበስባላችሁ። በሱ በመዝናናት ውስጥ ጊዜያችሁን ታሳልፋላችሁ። ያዙልኝ፣ እንዴት አይነት አይምሯችሁ ውስጥ ጥቅጥቅ ያለ ነገር ውስጥ እያመጣችሁ እንደሆነ፣ ምን አይነት ኮተቶች እየሰበሰባችሁ እንደሆነ እያመጣሁላችሁ ነው። ሁለተኛውን በደንብ የተረዳችሁ ይመስለኛል። ሶስተኛውን ምክንያት ነው እያነሳው ያለሁት። ከሁለተኛው ጋር continuity ያለው በደንብ ማገናኘት ትችላላችሁ። እንግዲህ መረጃዎች በዚህም በዚያም ተከባችኋል፣ ከበውናል እና ረዳት እንደሌለው፣ መንገድ እንደጠፋው ሕፃን ልጅ መሀል ላይ ተቀምጣችሁ ታለቅሳላችሁ። እነዛ ፍሰቶች በሙሉ፣ እነዛ ኮተቶች በሙሉ የእናንተ ደስታዎች ምንጮች አይደሉም። የበለጠ ጭንቀቶችን፣ ኮተቶችን፣ ትርምሶችን የማምጫ መንገዶች ይሆናል። እንዴት ላሳያችሁ እኮ እንዴ፣ መዝናናትም አለብን እንዴ፣ ምን እያልክ ነው ፍሬዘር? ላሳያችሁ። እነዚህ ትርፍና ጥቅም አልባ መረጃዎች ጊዜያችሁን ጉልበታችሁን ብቻም አይደለም የሚመጡባችሁ፣ መጥፎ ጭንቀትና ጨለማ ሐሳቦችንም ይፈጥሩባችኋል። እንዴት አትሉም? አሁን ለምሳሌ ላሳያችሁ ነው። የፌስቡክ ጓደኛችሁ ደስተኛና መልካም ኑሮ ትኖራለች ትላላችሁ። አዳምጡ። የፌስቡክ ጓደኛዬ ደስተኛና መልካም ኑሮ ትኖራለች፣ ከእሱ አንጻር አሁን እኔ ኖርኩኝ ነው ምለው ኖርኩኝ ነው የሚባለው እያልሽ እያንዳንድሽ ትጠይቂያለሽ ራስሽን። እያንዳንድሽ ከሌላ ሰው ጋር ውድድር ውስጥ ገብተሻል፣ ገብተሃል። After Effect ይሁን፣ Adobe ተሰርቶ ይሁን፣ green screen ይሁን፣ የሰው መኪና ላይ ይሁን፣ የሰው ቤት ላይ ይሁን፣ ያ ፎቶ የተነሳችው አንቺም እኔም አናውቅም። ግን ውድድር ውስጥ ትገቢያለሽ፣ ትገባለህ። እያሳሳቀ እያሳሳቀ ጎርፍ እያሳሳቀ ነው የሚወስደው ነው ምናምን የሚባል አንድ ተረት አለ። የፌስቡክ ጓደኛዬ ደስተኛና መልካም ኑሮ ትኖራለች ትያለሽ። እያንዳንድሽ ነው የምነግርሽ። ሁሉም አሁን እኔ በሱ ሁኔታ በእኔ በሷ ሁኔታ ኖርኩኝ ነው ምን ምለው ምናምን ትያለሽ ከራስሽ። ወንድየው ደግሞ አርሴናል ብዬ ባሲዝ እኮ ብዙ ብር አገኛለሁ ምናምን ትልና ትንሽ ቆይታ ብርህን ካስያዝክ በኋላ በዚህ በ betting አርሴናል ብዬ ባሲዝ እኮ ብዙ ብር እበላለሁ ትልና ከደቂቃዎች በኋላ ብርህን ካስያዝክ በኋላ ይሄ ወንፊት የሆነ ክለብ እንዳያስበላኝ ብለህ ራስ ላይ ኮተት፣ በእጅ ላይ ባለ ኮተት ራስ ላይ ከባድ የሆነ ትርምስ ታመጣለህ። ከዛ ሁለታችሁ ደግሞ በጋራ መንገድ ላይ walk ስታረጉ ከ30 ዓመት በፊት፣ ከ30 ዓመታችሁ በፊት ሚሊዮነር የምትሆኑባቸው መንገዶች የሚል ጽሁፍ ልትገዛትልና ምናልባት እኮ የምራቸው ሊሆን ይችላል እንዴ፣ ኧረ እባክህ ውሸታቸውን ነው ውሸታቸውን ነው ምናምን ትባባይና ሌላ ታሪክ ውስጥ ትገባለህ። ሁሉም ነገር ጠቃሚና አስቸኳይ ይመስላችኋል። ሁሉም ነገር እንደዛ ስለሚመስላችሁ ያገኛችሁትን ነገር በሙሉ ትሰበስባላችሁ። ያገኛችሁትን ነገር በሙሉ ስትሰበስቡ ደግሞ እስካልተጠቀማችሁበት ድረስ ምን ይሆናል? ልዕልት፣ ኮተት ይሆናል። ኮተት ይሆናል። ውዥንብር ትገቢያላችሁ። ሁሉንም እያንዳንዱን inbox ኣችሁ ላይ ያሉ መልእክቶችን መመለስ እንዳለባችሁ ታስባላችሁ። ከፍተኛ የሆነ ኮተት ትሰበስባላችሁ። ከፍተኛ የሆነ excess የሆነ ጓደኛ ታመጣላችሁ። በምናምን በምናምን ራሳችሁ ትደረድራላችሁ። አደገኛ አደገኛ የሆነ ኮተት ትሰበስባላችሁ። እያንዳንዱ አዲስ የመጣ brand ስልክ መግዛት እንዳለባችሁ ታስባላችሁ። እነዚህ ነገሮች እኮ ከእኛ ጋር ተጣብቀውብናል፣ አይፋቱንም። የሚገርማችሁ ነገር አጠገባችሁ ያሉት ሰዎች አናቃቸውም እኮ። መላ ህይወቶቻችን ስልኮቻችን እና ስልኮቻችን ላይ ብቻ ተጣብቀዋል። ብዙ ጊዜ ከነዚህ ነገሮች ፋታ መውሰዳችሁን አይምሯችሁን ማጽዳት እንዳለባችሁ እንኳን አታስተውሉ። በየቀን የ daily routine ውስጥ፣ የቀን የቀን የውሎ ሂደታችሁ ውስጥ ኮተቶችን ቀን በቀን እየሰበሰባችሁ ከፍተኛ የሆነ ውዥንብር ውስጥ ትገባላችሁ። ከነዚህ ነገሮች እርፍ ብላችሁ፣ ፈታ ብላችሁ፣ ረፍት ወስዳችሁ አይምሯችሁ ማጽዳት እንዳለባችሁ አታስተውሉም፣ ትዘነጋላችሁ። እያንዳንዱ አዳዲስ የሆነ በእያንዳንዱ ጊዜ አዳዲስ የሆነ ኮተትና ቆሻሻ አይምሯችሁ ውስጥ ታስገባላችሁ። እውነቱን እነግራችኋለሁ። አንድ ቀን ግን ጭንቅላታችሁ በቃሽ፣ በቃ፣ በቃችሁ ይላችኋል። አይምሮ ይደክመዋል። ወዶ መሰለሽ እንዲህ ሰው የሚያብደው? ወዶ መሰለ ሰው የሚለቀው? ከአቅም በላይ ለእናንተ መጠን የማያስፈልግ፣ ለእናንተ ህይወት ባላችሁበት ሁኔታ ውስጥ የማያስፈልግ እያንዳንዱ የሚጠቅም ይሁን የማይጠቅም ነገር ሲሰገሰግ ኮተት ይሆናል፣ ትርምስን ያመጣል። ከትርምስ ጭንቀትን ያድጋል። ከጭንቀት አይምሮሽ ፊውዝ ያቃጥላል፣ ፊውዝ ያቃጥላል። ወንድሜ በቃ ይላል፣ በቃ ይላል። ምን ውስጥ ትገባላችሁ? Dilemma፣ ውዥንብር ውስጥ፣ ትርምስ ውስጥ ትገባለህ። ስለዚህ ይሄን ትርምስ ወደ አይምሮ የሚያመጣበትን መንገድ መንቃትና ማወቅ አለብን። የመጣላችሁ መረጃ በሙሉ ሳታጣሩ ሳታኝኩ የምትውጡ ከሆነ መጨረሻችሁ የሚሆነው ጭንቀት ነው። ይህንን fact ማወቅ መቻል አለባችሁ። ይሄን ሳታውቁ አምስት ስድስት ነገሮች የግል ትርምሳችሁ ማጽጃ አምስት ስድስት ነገሮች ብዬ እንድነግራችሁ አትጠብቁ። አልነግራችሁም መቼ። መነሻውን የሚመጣበትን ቀዳዳ ማወቅ አለብን። ንፋስ ብርድ የሚመጣበትን ቦታ ሳታቅ ጃኬት፣ ብርድ ልብስ መደረብ ቂልነት። ሄደ ንፋስ እየገባበት ያለበትን ቀዳዳ ዝጋ። ከየት እንደሚመጣ እወቅ። ለብርድ ልብስ አትሯሯጥ። ጊዜያዊ መፍትሄ ይባላል። ብዙ ሰው የሚፈልገው point ኡ ወዲያው በቃ ይሄ ነው። አትለወጥም። እስከ ዛሬ ድረስ ስንት መጽሐፍ አነበብሽ? ስንት መጽሐፍ አነበብክ? ስንት አንቂ ንግግር ሰማችሁ? ስንት ነገር በህይወታችሁ አገኛችሁ? ያልተለወጣችሁበት መንገድ ምንጩ የሚመጣበትን ምንጭ አታውቁትም። ለዛ መፍትሄ አትሰጡትም። መጀመሪያ ማወቅ፣ ለዛ ጉዳይ መፍትሄ መስጠት፣ ዳግመኛ እንዳይነሳ። ከዛ በኋላ ለአንዴና ለመጨረሻ ጊዜ ያ ነገር አይመጣም። ስለዚህ የግል ትርምሳችሁን የምታጸዱበት መንገድ መጀመሪያ የመጣበትን መንገድ ማወቅ። ለዛም ነው እየተነተንን ያለው። ሶስተኛው ነገር ላይ እየደረስን ነው። ኮተት መሰብሰብ ብለን ያነሳል። የመጣላችሁ መረጃ በሙሉ ሳታጣሩ እያኘካችሁ መዋጥ ከሆነ ስራችሁ መጨረሻ ላይ ያላችሁ እድል ጭንቀት ነው። ጭንቀት ደግሞ እህቴ ወንድሜ፣ እውነቱን ልንገራችሁ፣ ይሰብራል፣ ያደቃችኋል፣ አድቅቆ ከዛ ሲጨርስ ይገላችኋል። ይሰብራል፣ ያደቃል፣ ይገላል። እንቅጩን ነው የምንነግራችሁ። እንዴት የሆነ ጊዜ ላይ ዋጋ የነበራቸው ነገሮች አሁን ላይ ዋጋ አጡ ምናምን፣ ምን ማድረግ አለብኝ? መቼም ይሄ ቴክኖሎጂ ለመራቅ ብለን በ time machine ወይም በጊዜ ምልከታ ማለት ነው ተጠቅመን ወደኋላ ወደ ጫካ እንግባ እንዴ ምናምን እያልክ ያለህ ሰውዬ፣ እያልሽ ያለሽ ሴትዮ፣ ስልካችንን ወርውረን ዋሻ ውስጥ መኖር አለብን እንዴ? እንግባ እንዴ? ምን እያልከን ነው ፍሬዘር የምትል ሴትዮ፣ ከዚያ እዚህ ዓለም ውስጥ ሆነን እንዳለን ምንም ነገር ሳንተው እንዴት መኖር እንችላለን? ይሄ እኮ የህይወት ጉዳይ ነው፣ መኖር ያለበት ነገር ነው፣ ቴክኖሎጂ ነው ምናምን እያላችሁ እያጉረመረማችሁ ያላችሁ ሰዎች እንዳላችሁ እገነዘባለሁ። ነገር ግን ኮተታችሁን ማስወገድና ከዲጂታል ዓለም መራቃችሁ ብቻ መጥፎ ሀሳቦችና ውጥረቶች ከነዚህ ውጥረቶችና ከነዚህ መጥፎ ሀሳቦች አያድናችሁም እያልኳችሁ፣ እዛም ብትገቡ አይቀርላችሁ፣ የማይቀርላችሁ ጉዳይ የትም ብትሄዱ። ለምን እናንተ shortcut ነው የሚመቻችሁ። Shortcut መነሻውን አትዘረዝሩ፣ አታዩ፣ ወደኋላ ራሳችሁን አትፈትሹ። ስለ ጤናችሁ ትጨነቃላችሁ። አዎ፣ ስለ ራሳችሁ ትጨነቃላችሁ፣ ስለ ልጆቻችሁ ትጨነቃላችሁ፣ ስለ ኢኮኖሚ ትጨነቃላችሁ፣ ስለ ግንኙነታችሁ ትጨነቃላችሁ፣ ስለ አለባበሳችሁ፣ ስለ አፍንጫችሁ ቅርጽ፣ ስለ ሰዎች ስለ እናንተ ምን እንደሚያስቡ ትጨነቃላችሁ፣ ስለ አሸባሪ ትጨነቃላችሁ፣ ስለ ፖለቲካ ትጨነቃላችሁ፣ ስለ ቀድሞ ህመማችሁ ትቷችሁ እንኳን ለሄደ ህመም ተመልሶ ይመጣል እንደ እያላችሁ ትጨነቃላችሁ። ስለ ወደፊት የማይገመቱ ሁኔታዎች ሁላ ትጨነቃላችሁ። እንደዚህ ደግሞ ማሰብ፣ እነዚህ ሀሳቦች የዘረዘርኩላችሁ ሀሳቦች በሙሉ ህይወታችሁን ሲኦል ነው የሚያደርጉት። ምናልባትም ሳታቋርጡ ወይም ሳያቋርጡ የሚነዘንዟችሁ ጭንቅላታችሁ ውስጥ ያለ ድምፅ ባይኖር፣ እነዚህ አይነት ድምፅ ባይኖር፣ እነዚህ ድምፆች መግታትና ማቆም ብትችሉ ኖሮ ደስታችሁን ታገኙ ይሆናል። ደስታችሁንም ታገኛላችሁ። ጥያቄው አሁንም ኮተታችሁን መሰብሰብ የምታቆሙበት መንገድ ምንድን ነው? ስለ ጤናችሁ እንዳትጨነቁ የሚያደርጋችሁ መንገድ ምንድን ነው? ስለ ራሳችሁ፣ ስለ ልጆቻችሁ፣ ስለ ኢኮኖሚ፣ ስለ ግንኙነት፣ ስለ አለባበሳችሁ፣ ስለ አፍንጫችሁ ቅርጽ፣ ስለ ሰዎች ስለ እናንተ ምንድን እንደሚናገሩ፣ ስለ አሸባሪ፣ ስለ ፖለቲካ፣ ስለ ቀድሞ ህመማችሁ፣ ስለ ወደፊት ስለማይገመቱ ሁኔታዎች መጨነቅ ምንም ጥቅም የለም። ጭንቀት መፍትሄ ሆኖ አያውቅም። እነዚህን ጭንቀት ስታባሩ ደግሞ የደስታችሁ ምንጭ ጋር ስትለጠፉ እሱን ስታገኙ ለአንዴና ለመጨረሻ ጊዜ ጸጥ ለጥ ታደርጉታላችሁ። እያንዳንዱ የሚመጣበትን መንስኤ ማወቅ። ያ ደግሞ አንደኛው ነገር ደግሞ ኮተት ማብዛት።
አራተኛውን ነገር ልግባላችሁ። ከኔ ጋር ናችሁ? አራተኛውን ልምጣላችሁ። አራተኛውን የተንጋደለ ትውስታ ማደር እየጻፍልኝ። የተንጋደለ፣ የተንጋደለ፣ የተንጋደለ ምን ማለት እንደሆነ ስነግራችሁ ስለሚገባችሁ ተረጋጉ። የተንጋደለ ትውስታ እንዲህ ብላችሁ ጻፉት። አሁን ያዙልኝ። እዚህ ጋር አሁን ego ኣችሁ የሚንጫጫበት ሰዓት ነው። ያዙልኝ። የቀድሞ አያቶቻችሁ ከዛፍ ዛፍ ከቦታ ቦታ እየተሽለኮለኩ ሞትን አምልጠዋል፣ ለማምለጥ ሞክረዋል። ሆኖም የሰው ልጅ ይኸውላችሁ፣ የሰው ልጅ ከአካባቢው የሚሰጠው ምላሽ ቀድሞ እናንተ እየመለሳችሁ ያላችሁት ምላሽ፣ በህይወታችሁ ውስጥ እያረጋችሁ ያላችሁት ምላሽ፣ በየእንቅስቃሴያችሁ ውስጥ እያረጋችሁ ያላችሁ ምላሽ፣ ይህ ስናገር ሳቄ ስለሚመጣ ምላሽ የቀድሞ የአያቶቻችሁ ጋር ተመሳሳይ ነው። ተመሳሳይ ነው። እነሱ ከዛፍ ዛፍ ከዋሻ ዋሻ ይሽከረከሩ ይሆናል። እናንተ ይሄንን ሽሽት በተንጋደለ ትውስታ ውስጥ ያላችሁን ሽሽት ከቦታ ቦታ ትሽለኮለካላችሁ። ከቤሩት ዱባይ፣ ከዱባይ ቤሩት፣ ከሲኤምሲ መገናኛ፣ ከመገናኛ ቀበና፣ ከቀበና ሳሪስ። የተንጋደለ ትውስታችሁን በመሸሽ። አራተኛው የግል ትርምሳችሁን ማጽዳት ያለባችሁ ግን መነሻው የተንጋደለ ትውስታችሁን ነው። ማጥረግ ጥርግርጉን ማጥፋት ያለባችሁ። አለ እንደ ትኋን እያንዳንድሽ ውስጥ ተደብቆ አለ። ያ boyfriend ትቼዋለሁ ምናምን የምትይ እስቲ 3 ቀን አውሪውና እንተያይ አለ። Memory ው አለ አንቺ አይምሮ ውስጥ። የተንጋደለ ትውስታ በደንብ ያዙ። ሁሉም የሰው ልጅ እናንተም ሁሉም የሰው ልጅ ላለመሞት ትራወጣላችሁ። ሁላችንም ለመኖር ሳይሆን ላለመሞት። ግሩሜ ገብቶሃል? ላለመሞት የሰው ልጅ ይራወጣል። ሁሉም እኮ ነው ለመኖር ሳይሆን ላለመሞት የሚራወጥ። እያንዳንዳችን እዚህ ውስጥ ያለ ነው ከኔ ጭምር 32ታችን ለመኖር አይደለም የምንሯሯጠው፣ ላለመሞት ነው የምንሯሯጠው። የጫካውን ሰው የነበሩት እናንተ አያቶች የጫካ ሰው የነበሩት አያቶቻችሁ በህይወት ለመቆየት እንዲችሉ እንደዚህ ነው በህይወት የምትቆዩት ተብለው ተፈጥሮ አታላችኋለች። በዚህ መታለል ውስጥ ሶስት መሰረታዊ ስህተት እንዲሰሩ አድርጋቸዋለች። ማን? ህይወት። ለህይወት ያላቸው ግንዛቤ ሶስት መሰረታዊ ስህተት ሰርተዋል። እናንተም ዛሬ ይሄ ስህተት እንደምትደግሙት እነግራችኋለሁ። ወደ በኋላ በደንብ እንተነትነዋለን። አዳምጡ። አንደኛ የሰሩ ስህተት ስጋቶችን እና ችግሮችን ከመጠን በላይ አግዝፎ ማየት። ለምሳሌ የድሮ ጥንት አባቶቻችሁ ከርቀት አንበሳ ወይም አንበሳ የሚመስል ነገር ካዩ ሮጠው ወደ ዛፍ ይንጠለጠላሉ፣ ወይ ሮጠው የሆነ ትልቅ ነገር ላይ ይሰቀላሉ። ስጋትና ችግሮችን ከመጠን በላይ አግዝፎ ማየት የተንጋደለም ትውስታ። አንድ እነዚህ ሶስት ስህተቶችን እየዘረዘርኩ ነው። በህይወት የሰሩትን ሶስት ስህተቶች እናንተም እኔም እየሰራን ያለነው ስህተት። ሁለተኛው ከችግር መውጫ መንገድ የመንገዶች ቁጥር፣ ይሄ ከችግሮቻችን የመውጫ መንገዶች ቁጥር አናሳ ወይም አሳንሶ የማየት ችግር የለም። አሁን የምንወጣበት እንደዚህ ከገባሁበት ችግር መውጫ መንገድ ምንም ነገር የለኝም ብሎ የማሰብ ጨለምተኛ የሆነ አስተሳሰብ፣ ያን ነገር መጋፈጥ፣ ያን ተግዳሮት መጋፈጥ፣ ከዛ በኋላ ወደ መብል መቀየር፣ ከዛ በኋላ ያን ቆዳ ገፎ ወደሆነ ነገር ከመቀየር ምንም ነገር ማምለጫ መንገድ ስለሌለ ማምለጫ መንገድ መሆን ያለበት ዛፍ ላይ መውጣት ወይም መሮጥ ወይም መሸሽ ነው የሚል የተንጋደለ ትውስታ። ሶስተኛው ያላቸውን የመሳሪያ አቅም ይጠራጠሩ ነበር። ጦር የያዙ፣ ድንጋይ የያዙ፣ የያዙት መሳሪያ አንበሳውን እንደማያሸንፍ አድርገው ያስቡ ነበር። እነዚህ ሶስት የሰሯቸው ስህተቶች ዛሬም በእናንተ ህይወት ውስጥ፣ በእኔም ህይወት ውስጥ፣ በሌላም ሰዎች ውስጥ ህይወት ውስጥ በተለያዩ መንገዶች ይገለጻሉ። ኮሽ ባለ ቁጥር የእናቴ መቀነት ማለት፣ ትናንሽ ትናንሽ የሆኑ ነገሮች ሲመጡ ያዙ ይልቀቁኝ ኡኡ ማለት፣ ከዛ ነገር ውስጥ መውጣት እንደማንችል የማሰብ ዝንባሌ፣ የተንጋደለ ትውስታ ለምን ይመስላችኋል? ባለፈው ጊዜ ሲመጣ አድቅቋችሁ ስለሄደ ዛሬም ደግሞ ሲመጣ ያኛው እዛ ጋር የወደቃችሁበትን መውደቅ፣ የተንሸራተታችሁበትን መንሸራተት በተንጋደለ ትውስታ አይምሯችሁ ውስጥ ይቀመጥና ኦ ኦ ኦ ኦ ኦ እኔ ይሄን ነገር አልችልም፣ ቢቀርብኝ ይሻላል፣ የፈለገውን ልስጠው ምናምን ትያለሽ። በቃ መሞቴ ነው፣ በቃ አለቀልኝ ምናምን ትላለህ። የተንጋደለ ትውስታችሁን በእናንተ ህይወት ውስጥ ተርጉሙት። እኛ ለምሳሌ እያዘጋጀንላችሁ ምሳሌ እንዲሆናችሁ፣ እናንተ ግን በእናንተ አይምሮ ውስጥ የተንጋደለ ትውስታችሁ እና የእናንተ ትርምሶች መነሻ የሆኑት ነገሮች ውስጥ አራት ነገሮቹ አራተኛውን እያወራ ነው። እነዚህ የሰው ልጅ ባህሪያት እንግዲህ የተንጋደለ ትውስታ በዝግመተ ለውጥ እያደገ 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 መጥቷል። አሉታዊ መጥፎ ማለቴ ነው። ነገሮችን ያላችሁ ምላሽ አዎንታዊ ወይም በጎ ማለቴ ነው። ነገሮችን ካለን ምላሽ ይለያል። መጥፎ ነገሮችን የበለጠ እንፈራቸዋለን፣ እናስታውሳቸዋለን። ደምቀውና በቃ ጮኸው ይሰሙናል። በቀላሉ ነው የምናስታውሳቸው። በጣም የሚገርም እኮ የሰው ልጅ ተፈጥሮ እኮ ነው። ይሄ እኮ እርግማን ነው። ድል ያደረጋችሁት ያሳካችሁት ነገር ሳይሆን በተንጋደለ ትውስታችሁ ውስጥ ያላችሁት የወደቃችሁት የተሰማችሁ የተጎዳችሁበት የተንጋደለ ትውስታችሁ ነው አይምሯችሁ ውስጥ ያለው። ይሄ ደግሞ የግል ትርምሳችሁን የሚያብስ፣ የግል ጫጫታችሁን፣ የግል ቀውሳችሁን፣ ጭንቀታችሁን የሚያባብስ የተንጋደለ ትውስታ ነው። መነሻው ደግሞ መጥፎ ነገሮችን ከጥሩ ነገሮች አግኖ የማየት አባዜ ነው። አንድ የምወደው አባባል የሃንሰን አባባል ብዙዎቻችሁ ታውቁት ይሆናል። ሃንሰን እንደዚህ ይላል፣ መወዳት አባባል አለችው። የአእምሯችን መጥፎ ሀሳቦች እንደ ስፖንጅ ነው፣ ይመጣቸዋል፣ አይረሳቸውም ማለት። መልካም ሀሳቦችን ግን እንደ ፕላስቲክ ነው፣ ይዞ ብዙ አያቆያቸውም፣ ያፈሳቸዋል አለ። ግርም ነው የሚለኝ ይህ ሰው እየተናገረውን ነገር ሳስተውል። አእምሯችን መጥፎ ሀሳቦችን እንደ ስፖንጅ ነው አእምሯችን ውስጥ የሚይዘው፣ እንደ ስፖንጅ ምጥጥ አድርጎ ይዛል፣ አይረሳቸውም። መልካም ሀሳቦችን ግን እንደ ፕላስቲክ ነው ይዞ የሚቆየው፣ ብዙ አይቆይም፣ ያፈሳቸዋል አለ። ብዙዎቻችን ያለብን ችግር የቅድመ አባቶቻችን የነሱ copy paste ቅጂዎች፣ ኮፒ ግልባጮች ስለሆንን እርግማኑ እስካሁን ላያችን ላይ ሊወርድ አልቻለም፣ አልለቀቀም። የእነሱ copy paste ነው። እናም እኮ ይሄኔ እና ምን ሆነ ነው ፍሬዘር፣ የተንጋደዱ ትውስታዎች ከአስተሳሰቦች ወይም ከሀሳቦች ጋር ምን ግንኙነት አላቸው? ምን እያልከን ነው እንዴ? ምን የሚለው ጠፋው እንደ ሰውዬ ምናምን የሚል ሰው አይጠፋም። እዚህ ውስጥ በማስተዋል ሆነ ስማኝ፣ በማስተዋል ሆነ ስማኝ። ይህ ሁሉ ጉሮሯችን እየደረቀ የምናወራው በደንብ እንዲገባችሁ ምን ማለት መሰላችሁ የፈለኩት፣ እናንተ መጥፎ ማሰብን፣ ችግሮቻችሁን አግዝፎ መመልከትንና ከሚገባው በላይ መጨነቅን በዘር የወረሳችሁት እርግማን ነው። ይሄ የሚገባው ሰው ይገባዋል። እናንተ መጥፎ ማሰብን እናንተ ውስጥ ችግሮቻችሁን አግዝፎ ማየት መመልከትና ከሚገባው በላይ ነገሮችን መጨነቅ አግዝፎ ማየት በዘር የወረሳችሁት የአያቶቻችሁ እርግማን ውጤት ነው። የሚያስፈራ ነገር ስታዩ የበለጠ ትፈራላችሁ። ፈተና ሲያጋጥማችሁ ከሚገባው በላይ ፈተናውን አግዝፋችሁ ትቀመጣላችሁ። የእናንተን አቅም ታሳንሱታላችሁ። በጣም የሚገርመው ማንኛውም ወደ ጭንቀታችሁ የሚገቡና ክፉና አሳፋሪ ሀሳቦች እንዳሉ ሁሉም ነገር የሚመጣው ወደ እናንተ አይምሮ ውስጥ የሚመጣው ያለው የተፈጠረው ነገሮች በሙሉ ቅዠቶቹም፣ ምኑም፣ ክንውኖቹም፣ ስጋቶቹም፣ ፍርሃታችሁም በሙሉ እውነት እየመሰላችሁ ተቸግራችኋል። በነዛ መረዳታችሁ በሆነ በፊት ባያችሁት መረዳት ሰዎች ላይ ሲሆን ባያችሁት ነገር እናንተ ጋር በእናንተው ስህተት፣ በእናንተው ሀሳብ መምረጥና አለመምረጥ፣ ሀሳባችሁን አለመጠንቀቅ፣ አንደበታችሁን አለመጠንቀቅ፣ ምርጫና ውሳኔዎቻችሁን አለመጠንቀቅ፣ ለራሳችሁ ሕይወት ኃላፊነት መውሰድ አለመቻል፣ የራሳችሁን ድርሰትና ትወና አለመስራት፣ የራሳችሁን ታሪክ ራሳችሁ አለመድረስ ውጤታችሁን የሚያመጣባችሁን ታሪኮች ትሰበስቡና የነዛ ውጤቶች በሙሉ እውነተኛው ዓለም በቃ በእነሱ ልክ በዚህኛው ልክ ታደርጉታላችሁ። እያንዳንዱ እንቅስቃሴያችሁ በጥርጣሬና በፍርሃት ይሆናል። ይህም ባረግ ይሄ ይከሰታል፣ ይሄን ብሰራ ይሄ ይከሰታል እያላችሁ ትጨነቃላችሁ በሚል አጉል ቅዠት በራሳችሁ ላይ ካቴና ታስራላችሁ። ሆኖም እናንተ በቃ ዋሻ ውስጥ የምትኖረው የአያቶቻችሁ ግን አይደላችሁም። በዚህ በሰለጠነ ዘመን ላይ ያላችሁ ሰዎች ናችሁ። እንደነሱ ለሞት የሚያጋልጣችሁ አደጋችሁ አጠገባችሁ የለም። ለችግር የሚያጋልጣችሁ አጠገባችሁ የለም። እነሱ እርግማን የእነሱ እርግማን አሁን እንዲገባችሁ እፈልጋለሁ። የምናገረው ነገር እንዲገባው ብቻ የምፈልግ ሰው አለ። የእነሱ እርግማን ከላያቸው ላይ ተገፎላችኋል። ያልኩትን ለመናገር ጊዜ ፈጅባችሁ ይሆናል አውቃለሁ፣ ግን አልተነትነውም። እርግጠኛ ነኝ ግሩም ገብቶሃል። እርግጠኛ ነኝ ልዕልት ገብቶሻል። ያ እርግማን ተገፎላችኋል። የት ጋ እንዴት የተገፈፈልኝ ፈልጋችሁ ድረሱ። በጣም የሚገርም አንድ ታሪክ፣ ቆይ ቆይ ቆይ፣ አንድ ታሪክ ላምጣላችሁ። ይሄ ታሪክ እውነተኛ ጥናት ነው። የሀሳብ መስታወት ይባላል። ቆይ ይጠቅማችኋል። የሀሳብ መስታወት ይባላል። አሁን በደንብ አዳምጡ፣ በደንብ አዳምጡ። መጀመሪያ ግሩሜ ገብቶሃል ያልኩት አግኝተኛል? ልዕልት አግኝተሽኛል? ሌሎቻችሁስ አግኝታችሁኛል? ምዕራፍ አግኝተሽኛል? ሚሚ ያልኩት ገብቷችኋል? መጨረሻ ላይ ያልኩት ገብቷችኋል? መጨረሻ የተናገርኩት እንደዚህ የመጨነቅና ነገሮችን አካብዶ የማየት፣ አግዝፎ ማየት፣ ሞትን የመፍራት ዝንባሌ፣ ለመኖር ሳይሆን ላለመሞት የመኖርን ዝንባሌ የነሱ እርግማን፣ ያ እርግማን ደግሞ ከላያችሁ ላይ ለእናንተ ተነስቶላችኋል። አቡላፍ ገብቶሻል? ሚሚ ገብቶሻል? ቤቲ ገንቾ እባካችሁ ልዕልት ገብቶሻል? የተንጋደለ ትውስታችሁ እንዴት ማለት እንደሆነ አሁን የሐሳብ መስታወት ተብሎ ያስቀመጡት ሳይንቲስቶች በቅርብ ያጠኑት ጥናት ያደረጉት በተግባር የሰሩትን ነገር ልተርክላችሁ፣ ልንገራችሁ፣ ልተርክላችሁ። ሳይንቲስቶች ጥናት ለማካሄድ እንዲረዳቸው ይህንን ዝንባሌ የተንጋደለ ትውስታ የሚባለውን ግንዛቤ ለሰዎች ለማስረዳት በአሳ ነባሪ ላይ ያደረጉትን ታሪክ ነው የማወራላችሁ። አንድ አሳ ነባሪ ውሃ በተሞላ ገንዳ ውስጥ አስገቡት። ብዙ አሳዎችም ገንዳ ውስጥ ጨመሩ። በደንብ አስተውሉ። እንደተገመተው ይጠበቃል። በዛ ገንዳ ውስጥ አሳ ነባሪው ካለ አሳዎቹን፣ ትናንሽ አሳዎቹን ቅርጥፍጥፍጥፍጥፍ አድርጎ እንደሚበላ ትንታኔ አያስፈልገውም። አዎ ምግቡ ናቸዋ፣ ይገባችኋል። እንደተገመተው አሳ ነባሪው አሳዎቹን እያሳደደ ሰለቀጣቸው፣ እያንዳንዱን ማለት ነው። ሳይንቲስቶቹ ይሄን ካዩ በኋላ አሳ ነባሪው ላይ የተንጋደደ ትውስታ ማስቀመጥ ወይም የተንጋደለ ትውስታዎች ማስቀመጥ ስለነበረባቸው ምን አደረጉ? ይሄንን መረዳት ወደ ተግባራዊ መረዳት ሲያመጡት ሳይንቲስቶቹ ጠንካራ እንደ ውሃ የጠራ መስታወት ገንዳ ውስጥ መሀል ለመሀል አስገቡ። እዛ ገንዳ ውስጥ መሀል ለመሀል ውሃውን ለሁለት ከፈሉና ጠንካራ መስታወት ልክ እንደ ውሃ የጠራ ግን ጠንካራ መሀል ለመሀል ገለገዱለት፣ አስቀመጡ። ይህም ገንዳ ውስጥ ለሁለት ተከፈለ ማለት ነው። እናም አሳ ነባሪው በአንድ በኩል፣ ትናንሾቹ አሳዎች ደግሞ በሌላ በኩል አኖሯቸው። በግራ በኩል ትናንሽ አሳ ነባሪዎች አሳዎቹን sorry፣ በቀኝ በኩል አሳ ነባሪውን አደረገ። በምናብ እየሰማችሁኝ ይህን ጉዳይ መሀል ለመሀል ወፍራም መስታወት ገረገዱለት። እማወራውን ወደ ስዕል እየተረጎማችሁ ሂዱ። አሁን አሳ ነባሪው እንደለመደው ማጥቃት ቀጠለ።
ግን አልሆንለትም። በተደጋጋሚ መስታወቱ ጋር መላተም ጀመረ። ምንም የተቀየረ ነገር የለም። አሳ ነባሪው ትንሽ እያረፈ መጋጨቱን ቀጠለ። አሁንም ምንም የመጣ ነገር የለም። ግን ምንም የረባ ነገር ማድረግ አልቻለም። አሳዎቹ በሌላኛው ገንዳ ውስጥ በሰላም ይፈነጥዙ ጀመረ። መጨረሻ ላይ ከሰዓታት በኋላ ከታገለ በኋላ ይህ አሳ ነባሪ ተላትሞ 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 መስታወቱ ላይ የሚታየው ነገር የለም። አሳ ነው ፊት ለፊቱ ያለው። ለእሱ እንደ ውሃ የጠራ መስታወት ነው የገባው። ሳይንቲስቶቹ ግን ወፍራም አሳ ወፍራም መስታወት መሀል ለመሀል እንዳስቀመጡ ያውቃሉ። እነዚህ ትናንሾቹ አሳ ምንም የሚያውቁት ታሪክ የለም። ወፍራም መስታወት እንዳለ ነው የሚያውቁት። እነሱም በዚህኛው በኩል አሳ ነባሪው ሲመጣ እየሸሹ ለማምለጥ ይሞክራሉ። በኋላ እነሱ ጋርም ይሄኛው እየደጋገመ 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 ተስፋ እየቆረጠ ሲመጣ በተቃራኒው በኩል ደግሞ አሳ ነባሪ እንደማይበሉ አሳዎቹ እያሰቡ መጡና more relax ማድረግ ጀመሩ፣ ዘና ማለት ጀመሩ። አሳ ነባሪው ከሰዓታት በኋላ ተስፋ ቆረጠ። እናም ይሄ ጥናት በቀጣዮቹ ጥቂት ሳምንታት ውስጥ ለደርዘን ያክል ጊዜ ከ12 ጊዜ በላይ ማለት ነው ደጋግመው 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 ሞከሩ። ከዛም አሳ ነባሪው ግልፍተኝነቱ እየለዘበ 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 መጣ። አሳዎቹን ለመያዝ የሚሞክርበት ሙከራዎች ቁጥር እየቀነሰ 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 መጣ። በመጨረሻስ በቃው ጭራሽ መሞከር አቆመ። ምን እየተፈጠረበት አትሉ? የተንጋደለ ትውስታ እዛ አሳ ነባሪ ውስጥ እየተፈጠረ መብላት እንደማይችል፣ እነዚህ አሳዎችን መያዝ እንደማይችል፣ መሰልቀጥ እንደማይችል አይ እዛ የእሱ process የአእምሮ process ውስጥ ፕሮግራም እየተደረገ መጣ እና ያ ፕሮግራም ምን ሆነ ማለት ነው ልዕልትዬ? የተንጋደለ ትውስታ ሆኖ ቀረ። የተንጋደለ ትውስታ። አሁን ሳይንቲስቶቹ ከፋይበር የተሰራውን ጠንካራ መስታወት፣ እንግዲህ አንዳንዱ እዚህ ውስጥ አሁን መስታወት አሳ ነባሪ ሲገጨው አይሰበርም እንዴ ምናምን ይላል። ከፋይበር የሚሰራ መስታወት አለ። አንተ ሞኝ፣ አንተ አታውቅም ማለት አላየህም ማለት የለም ማለት አይደለም የሚለውን class አስተውል ወይ አስተውይ። ጥይት የማይበሳው መስታወት እንዳለ አታውቅም። ከፋይበር ነው የሚሰራ። ከፋይበር የተሰራ መስታወት፣ ጠንካራ መስታወት ገንዳ ውስጥ አውጡት። ያንን መስታወት አውጡት፣ ገንዳውን ታሪክ ያዙ፣ አውጡት መስታወቱ መሀል ለመሀል ያለውን። Guess what? እንግዲህ ምን የሚፈጠር ይመስላችኋል? አሁን መጥቶ የሚሰለቅጥ ይመስላችኋል? አሳ ነባሪው እና ትናንሾቹ አሳዎች መሀል ላይ የተሰነቀረ የነበረውን መስታወት እንዳለ እንዲያምን ስለሆነ ይሄ አሳ ነባሪ እዛ መሀል ላይ አሁንም አሳዎቹን ያለምንም ጉዳት፣ ያለምንም መሰልቀጥ፣ ያለ መብላት፣ ምንም ነገር ሳያደርግ፣ ሳይሞክር፣ ይህን ክንውን ለማድረግን ሳይሞክር እያያቸው መዋኘቱን ቀጠለ። የተንጋደለ ትውስታን በዚህ ምሳሌ ውስጥ ካልገባችሁ ፊውዝ አቃጥላችኋል። ፊውዝ አቃጥላችኋል። እመኑ። የተንጋደለ ትውስታ ማለት ይሄ ነው። አብዛኞቻችን መንሸራተቶችና መውደቆች በህይወታችን ውስጥ እንዲከሰቱብን በኋላም ተስፋ ቆርጠን እና እንድናቆም የሚያደርገን ነገር አንደኛው የተንጋደለ ትውስታችን። ልክ እንደ አሳ ነባሪው ቀድሞ ያልተሳካልንና መቼም አይሳካልንም ብለን የምናምንበት የተንጋደለ ትውስታ። በሌላ አባባል አእምሯችን ውስጥ ያለማቋረጥ እንቅፋቶች ይታዩናል። እውነተኛ እንቅፋቶች ባይሆኑም እንኳን መሆን የምንፈልገውንና አሁን ያለንበትን መሃል ተሰንቅረዋል። በቃ እነዚህ ነገሮች መሆን የምንፈልገው ነገር አለ። በፊት የሆነች ነገር ሞክረን የተፈጠረብን የተንጋደለ ትውስታ አለ። ትናንት የገፉንን፣ ትናንትና የጣሉንን እንቅፋቶች፣ ትናንትና ፊታቸውን ያዞሩብንን፣ ትናንትና ጥለው የሄዱንን ሰዎች፣ ትናንትና የጎዱንን ሰዎች ዛሬ አጠገባችን ካሉ ሰዎች በላይ አግነን በተንጋደለ ትውስታ ውስጥ ዛሬ አጠገባችን ያሉን ሰዎችን በነዛ ትውስታ ውስጥ እየመዘንን ስንት relationship ተበላሸ መሰላችሁ? ስንት ነገር አይምሯችን ውስጥ ኮተትና ትርምስ ሆኖ የግል ትርምሳችን ሆኖ ቀሩ መሰላችሁ። በምን ምክንያት አትሉ? በተንጋደለ ትውስታ። ከኔ ጋር ናችሁ ልዕልትዬ?
አዎ ፍሬ።
እዚህ ጋር አንድ ታዋቂ ፈላስፋ እና ተመራማሪ ሀሪስ የሚባል ሰው ያለውን ነገር አሁንም ላምጣላችሁ። ምን አለ መሰላችሁ? ወደ አይምሮዬ የሚገቡትንና ብቅ ጥልቅ የሚሉትን ሀሳቦች መቆጣጠሪያ መንገድ አለ አለ። ወደ አይምሮዬ የሚገቡትንና ብቅ ጥልቅ የሚሉትን ሀሳቦች መቆጣጠሪያ መንገድ አለ አለ። እሱም ብሎ መጠጥ፣ ጫት፣ ወሬ፣ አሉባልታ አላለም። ምን እንዳለ ታውቃላችሁ? ማስተዋል አለ። ማስተዋል አለ። ቀላልና አጭር በሆኑ ልምምዶች አስተዋይ መሆን ትችላላችሁ። አንድ ሀሪስ የሚባል ፈላስፋ ምን አለ? ልዕልት፣ ወደ አይምሮ የሚገቡትንና ብቅ ጥልቅ የሚሉትን ሀሳቦች መቆጣጠሪያ መንገድ አለ። እሱ መቆጣጠሪያ መንገድ ምንድን ነው ልዕልትዬ?
ማስተዋል።
ማስተዋል። ቀላልና አጭር በሆነ ልምምዶች አስተዋይ መሆን ትችላላችሁ። ማስተዋላችሁን የሚያዳክማችሁን የተለያዩ ነገሮችን እንዴት ማስወገድ እንዳለባችሁ፣ ማስተዋል እንዴት ደግሞ ወደ እናንተ ህይወት ውስጥ መምጣት እንዳለበት ላለፉት 30 ቀናት በተደጋጋሚ አስረድተናል፣ ጮኸናል። አስተዋይነት አሁን ላይ ብቻ ማተኮርን ይጠይቃል። አሁን ትናንትናን አይመለከትም። አሁን ጭንቅላታችሁን ከትናንትናና ከነገ ሀሳቦች ማላቀቅ አለባችሁ። አደገኛ ኮተት ትርምስ የሚፈጠረው ትናንትናችሁን ስትጠቀጥቁበት፣ ትናንትናችሁ ልምድ ሊሆናችሁ ነው የሚገባው። ትናንት ስለወደቃችሁ ሁሌ ትወድቃላችሁ ማለት አለ። ትናንትና የወደቃችሁበትን መነሻ ካወቃችሁ ቴክኒክ ቀይራችሁ አሁንም መሮጥ፣ አሁንም መራመድ እንጂ ትናንትና በዛ መንገድ ስለሄድሽ ስለተጋጨሽ ዛሬም ትሄጃለሽና ትጋጫለሽ ማለት አይደለም። ትናንትና እዛ መንገድ ላይ ስታሽከረክሪ የተጋጨሽበት ምክንያትን ማወቅ መሰረታዊ ነገር። ያን ካላወቅሽ በተንጋደለ ትውስታ ውስጥ relationship ሽን፣ ጓደኝነትሽን፣ ንግድሽን፣ ሀብትሽን፣ ጤናሽን፣ በረከትሽን፣ ትምህርትሽን ታጫለሽ፣ ታጣለሽ። እና ከጭንቅላታችሁም ከትናንትናና ይሄ ነገ ብላችሁ ገና ያልተጨበጡ ሀሳቦችን ማላቀቅ መቻል አለባችሁ። አስተዋይ ስትሆኑ በሀሳባችሁ መነዳት ታቆሙና እነሱ ጋር ያደረሳችሁን ቅዠቶችና ገመዶች፣ አሁን የከተታችሁን የግል ትርምሶች ውስጥ የከተቷችሁ፣ የግል ጭንቀት ውስጥ የከተቷችሁን ገመዶች መበጣጠስ ትጀምራላችሁ። መበጣጠስ የምትበጣጠሱት ደግሞ አስተዋይ በመሆን ብቻ ነው። የተንጋደለ ትውስታችሁን ቆራርጣችሁ የምጥሉት በማስተዋል ብቻ ነው። በነገራችን ላይ አሁንም አዳምጡኝ፣ አሁንም አዳምጡኝ፣ የመጨረሻ ንግግር ነች። በነገራችን ላይ አስተዋይነት ከፈጣሪ የሚሰጥ ስጦታ ነው። 10 ነገሮችን አስተዋይ ለመሆን 10 ነገሮች ምናምን ብሎ ሲደረድሩላችሁ 10 ነገሮችን ለማንጠልቅ አትምጡ። ትልቁ ሚስጥር ያለው አምላካችሁ ጋር። አስተዋይነት ከፈጣሪ የሚሰጥ ትልቅ ስጦታ ነው። እሱንም ደግሞ የምትቀበሉት አምላካችሁን በሚገባው ልክ ስታመሰግኑና ስታመልኩ። አሁንም የሚገባው ሰው ይገባዋል። የፈጠራችሁን አምላክ ባለማመስገን ውስጥ፣ ጊዜ ባለመስጠት ውስጥ፣ ለሱ ባለመገዛት ውስጥ፣ ጥበበኞች ነን ሲሉ ምናምን የሚለው በየቁርአንና በየመጽሐፍ ቅዱሳችሁ ውስጥ የተጠቀሱትን ነገሮች በማስተዋል አስተዋይነት የሚሰጠው ከፈጣሪ እሱም አንድና አንድ ነገር ስታደርጉ በሚገባው ልክ ምስጋና አምልኮ ስታቀርቡ በሚገባው ልክና ባስቀመጠው አቅጣጫ መሰረት። ቤተሰቦች ቀን 31 ይህንን ይመስል ነበር። ነገ አእምሯችሁ ውስጥ አእምሯችሁን ወጥረው የያዙ ኮተቶችንና ትርምሶችን የምታጸዱበት ቀን ነው። በዝርዝር እንማማርበታለን፣ በዝርዝር እንተነትንበታለን፣ የመፍትሄ አቅጣጫዎችን እናስቀምጥበታለን። በየቀኑ ልማድ ልታረጓቸው የሚገቡ ነገሮችን በዝርዝር እናወራለን። ዛሬ ላይ ግን በደንብ ያተኮርነው መነሻዎቹ ላይ ነው። መነሻውን ካላወቅ መፍትሄ ቢኖርሽም ዝም ብለሽ ውሃ ቅዳ ውሃ መልስ አይነት ጨዋታ ነው የምትጫወቺው። ታጸጃለሽ፣ ይሰበሰባል። ታጸጃለሽ፣ ይሰበሰባል። ታጸጃለሽ፣ ይሰበሰባል። ለምሳሌ ልልትዬ፣ አሁን አንቺ ያለሽበት ቤት ውስጥ አንድ ዝርክርክ ሰውዬ ካለ ሺህ ቤቱን ብትወለውይው፣ በቀን 30 ጊዜ ብትወለውይ፣ በቀን 30 ጊዜ ብታጸጂ፣ ጭቃ ውስጥ እየተንቦጫረቀ የሚመጣውን ሰውዬ ካላወቅሽውና ያ ሰውዬ ይሄ ልማዱን እንዲያስቆም ነግረሽ ልማዱን እስካላስተውሹ ድረስ የአንቺ የማጽጃ መንገዱን ማወቅ ትርጉም የለሽ፣
እውነት
ትርጉም የለሽ። ዛሬ የነበረን ነገር ይሄ ነው። እንግዲህ እንዲገባችሁ አድርጌ ተዘጋጅቼበት አስረድቻለሁ፣ አውርቻለሁ። አሁን ከ3 ከ4 ቀን በኋላ ረስታችሁ በሆነ ጥያቄ ስናመጣ ስንጠይቃችሁ ኮሽ የሚልባችሁ ሰዎች ፊዩዝ አቃጥላችኋል። ራሳችሁን ፈትሹ። እንደዚህ ተንትነን ሰጥተናል። ቀን 31 ይህን ይመስል ነበር።